የኔ ቆንጆ፣ አዲስ ወንድ ስትተዋወቂ ጠይቂ። እጮኛ አለች፣ ሚስት አለችህ ወይ፣ ልጆችስ አሉ? ይህንን የመሳሰሉ ጥቃቅን ብዙ ቦታ የሌላቸው detail ኦች እሱም ትዝ ላይሉት ይችላሉና አንቺ እየጠየቅሽ።
ይገርማል። በብዛት ሴቶች ሲሉት የምትሰሙት፣ ወንዶች ጭራሽ ሲሉ ሰምታችሁ ማታውቁት ነገር ምንድን ነው? አፈቀርኳት ግን ባለትዳር ናት፣ ልጆች አላት። ወንድ ልጅ እንዲህ ሲል ሰምታችሁ ታውቃላችሁ? እኔ በሚዲያም በአካልም የትም ቦታ እንደዚህ አልሰማሁኝም ወንድ ሲል። ካገባ ወንድ ጋር ፍቅር ያዘን የሚሉ ሴቶች መስማት ግን አሁን ላይ ዜና ራሱ አይደለም። ሁሌ ሴቶች ናቸው ያገባ ሰው የሚወዱት። ማግባቱን እያወቃችሁ ፍቅር የሚይዛችሁ እናንተ ናችሁ። ለዚህ ደግሞ ምስክር መልሰው ራሱ ሴቶች ናቸው፣ ያገቡ ሴቶች። ያገባች ሴት ባሏን ከ single ሴቶች በመከላከል ስራ ሁሌ እንደተጠመደች ነው። እስቲ እነዚህን እህቶቻችንን እንስማ፣ በደንብ አዳምጡ። እሺ፣ አንደኛ ሴት።
በነገራችን ላይ ያገባ ወንድ የሚወዱ ሴቶች አሉ። እና ልክ እንደ ጥቁር ወንድ ወዳለው ወይ ረጅም ወንድ ወዳለው ምናምን እንደምትል አንድ ሴት እንደሚባል፣ ምርጫ እንደሚባል፣ ልክ እንደዚያ ያገባ ወንድ፣ ቀለበት ወንድ ልጅ አድርጎ ስታይ በጣም ደስ የሚላት ሴት አለች፣ ወጣት ሴቶች፣ እና በጣም ነው የሚገርመኝ።
ሁለት በሉ።
እኔ የምለው ግን ቀለበት ያደረገ ወንድ የሚመቻችሁ ሴቶች ምናችሁ ነው የሚያማችሁ? እኔ በጣም ግርም የሚለኝ ድሮ ድሮ ቀለበት ያደረገ ወንድ በቃ ከሆነ ቀለበት አድርጓል፣ አግብቷል፣ engage ነው ነበር የሚባለው። አሁን እኮ ጭራሽ አይን የሚጣልበት ሆኖ ቁጭ።
ሶስት በሉ።
ከባለትዳር ወንድ ጋር ወይም ፍቅረኛ ካለው ወንድ ጋር cheat የምታደርጉ ሴቶች፣ you will never get settle የሚያደርግ ወንድ፣ I promise you። የዘራችሁትን ታጭዳላችሁ። የምር።
አያችሁ አይደል? ያላየሁትን አላወራም። ሳወራ ብዙ ጊዜ ለወንዶች እያዳላሁኝ ማወራ ሊመስላችሁ ይችላል። ግን ለሴቶች እያዳሉ የሚከራከሩ ሴት ቲክቶከሮች ስለበዙ ትንሽ balance ማድረግ አለብን። አብዛኛው ወንድ እኮ በሴት የሚንበሸበሸው ካገባ በኋላ ነው። አሁን እንደውም single ወንድ ራሱ መዝናኛ ቦታ ምናምን ሲሄድ ሴቶችን ለመሳብ ቀለበት አድርጎ ነው የሚሄደው። ያው ልጅቷን ስሟት ከፈለጋችሁ።
አሁን እኮ ጭራሽ አይን የሚጣልበት ሆኖ ቁጭ። ወንዱ ደግሞ ቀለበት ማድረግ እስከመጀመር ደርሷል። ምንድን ነው ጉዱ?
በመጀመሪያ ያገባ ወንድ የሚመቻቸው ራሳቸው ሴቶቹ ናቸው። እሱ ማግባቱን ባይናገር ራሱ ውስጣችሁ እየነገራችሁ እያወቃችሁ ነው የምትገፉበት። አይደለም ይሄንን ይቅርና ሴቶች በጣም detail የሆነ ነገር ብዙ ነገር ያስተውላሉ። ለአንዳንዱ ነገር ግን ተጠያቂነት ብትወስዱ አይሻልም? በሁሉ ነገር ከላይ እስከታች ከትንሽ ከትልቅ ነገር ወንድን ወቅሳችሁ ይገፋል። Anyways፣ ወንዶች አስተውላችሁ ከሆነ relationship ውስጥ ስትሆኑ በከፍተኛ ሁኔታ የሌሎች ሴቶች ፍላጎት በእናንተ ላይ ይጨምራል። ይህ የ relationship psychology ው preselection ይለዋል። Preselection ምን ማለት ነው? ቃሉ እንደሚለው ቀድሞ የተመረጠ ማለት ነው። ሴቶች ለምንድን ነው relationship ውስጥ ያለ ወንድ የሚወዱት ወይም ያገባ ወንድ የሚወዱት? ይህንን ነገር በደንብ አስረዳችኋለሁ። እስከ መጨረሻው በደንብ ስሙኝ። እዚህ ምድር ላይ ስንኖር አንድ የተሰጠን assignment እንዳለ አስቡት። እሱም ዘርን መተካት ነው። ለዛ ደግሞ የ assignment partner እየመረጥን ነው። ሴቷ ወንዱን፣ ወንዱ ሴቷን። Guys አስተውሉ። ሴቶች ወንድ ሲመርጡ ዝም ብለው አይመርጡ። ዝም ብለው ለሚጠይቃቸው ሁሉ እሺ አይሉ። ያ የሆነው በተፈጥሮ ምክንያት ነው። በማህፀኗ ውስጥ ዘርን የሚያስቀምጠው ወንድ በጣም የተመረጠ ወንድ እንዲሆን nature ያስገድዳታል። ያንን የሚፈጠረው ልጅ መጠበቅ፣ መከላከል፣ ለእነሱ ማቅረብ ይኖርበታል። ደግሞ ሴት ልጅ ስታረግዝና ስትወልድ ምን ያህል ስስ እንደምትሆን ወይም vulnerable እንደምትሆን ታውቁታላችሁ። በዚህ ሁሉ ስታልፍ አብሯት ሆኖ እሷን የሚጠብቅ፣ ከሁሉ ነገር አንጻር አቅም ያለው የተመረጠ ሰው መሆን አለበት። ስለዚህ በእሷ አቅም የምትችለውን ምርጥ ወንድ መምረጥ አለባት። እንዳለ የሴቶችን criteria ወይም ደግሞ መመዘኛ ካያችሁት ከ security ጋር የተያያዘ ነው። እኛ ደግሞ እንዳለ criteria ችን ከ fertility ጋር የተያያዘ ነው። ለምሳሌ እነሱ ምን ይላሉ? Financially የተሻለ፣ በሳል የሆነ፣ leader የሆነ፣ physically strong የሆነ፣ ረጅም የሆነ፣ something something፣ security እንዳለ። እኛ ደግሞ ምን እንላለን? ቆንጆ የሆነች፣ እድሜዋ እንደዚህ እስከ 24 የሆነ፣ እንደዚህ እንደዚህ። አያችሁ፣ it's all about fertility። ለኛ የሴት ልጅ peak fertility ከ20 እስከ 24 ነው። ሴቶች ውስን ከሆነ እንቁላል ጋር ነው የሚወለዱት፣ ወደ 2 ሚሊዮን እንቁላል ማለት ነው። ከዛ በኋላ ጉርምስና ወይም puberty የሚባለው እድሜ ላይ ስትደርስ 300 ሺህ እንቁላል ይቀራታል። ከዛ በየወሩ 400 የሚሆኑ እንቁላሎችን reproductive time ሟ ላይ ovulate ታደርጋለች። በዚህ መሰረት እንቁላሏ እየቀነሰ ይሄዳል። አዲስ እንቁላል አይመረትም። ስለዚህ አንዲት ሴት ከፍተኛ የመውለድ እድል ያላት እስከ 24 ባለው እድሜዋ ነው። ከ24 እስከ 30 መካከለኛ የሚባል የመውለድ እድል ያላት፣ ከ30 በኋላ የእንቁላል ቁጥሯ በከፍተኛ ሁኔታ ይወርዳል። ያ ማለት የመውለድ እድሏም አብሮ ይወርዳል። Miscarriage የመፈጠር እድሉ ደግሞ እየጨመረ ይሄዳል ማለት ነው። እዚህ ጋር ግራፉን pause አድርጋችሁ መመልከት ትችላላችሁ። ስለዚህ 30 የምትለዋ የሴት እድሜ መነጋገሪያ የሆነችው በምክንያት ነው። የሚገርመኝ የእግዚአብሔር ስራ ምን እንደሆነ ታውቃላችሁ? ሴት ልጅ ያለምንም ተጨማሪ ነገር ወይም ያለምንም ምቾት በተፈጥሮ ቆንጆ የምትሆነው ከ20 እስከ 24 ባለው እድሜዋ ነው። ከፍተኛ የመውለድ እድልም ያላት በዚሁ የእድሜ ክልል ነው። የሴት ልጅ ቁንጅናና የመውለድ ችሎታዋ link ተደርጓል። ማለትም አንድ እድሜ ላይ ነው የተቀመጠው። ያ ማለት ሴቷን ውለጂ እያላት ነው፣ ወንዱን ደግሞ ሄደህ አናግራት እያለው ነው። አንድ ወንድ የሆነች ቆንጆ ወጣት ሴትን ሲያይ እሱ ያየ የሚመስለው ቁንጅናዋን ነው። እንስሳዊ የሆነ ማንነቱ ግን እያየ ያለው የመውለድ ክህሎቷን ነው። ሄደህ ከእሷ ጋር ብትተኛ መውለድ ትችላለህ እያለው ነው ተፈጥሮ። ይቅርታ ሌላ ነገር ውስጥ ገባሁኝ። ወደ ቅድሙ ነጥብ ስንመለስ ግን እነሱ security፣ እኛ ደግሞ fertility ን ፈልገን ነው የምንገናኘው ማለት ነው። ወንድና ሴት fertility፣ security። ስለዚህ ሴቶች security ን ፈልገው በሚያማርጡበት ጊዜ የምርጫ ሂደቱን ከሚያቀልልላቸው አንዱ መንገድ preselection የሚባለው concept ነው። ቀድሞ በሌላ ሴት የተመረጠ ከሆነ ወይም selected የሆነ ከሆነ የሆነ አቅም አለው ማለት ነው። ያችኛዋ ሴት ይህንን ወንድ እሺ ብላ ራሷን ከሰጠች በምክንያት ነው ሊሆን የሚችለው። በዛችኛዋ ሴት አቅም ምርጥ የሚባለው ወንድ ይሄ ከሆነ በእርግጠኝነት እዚህ ሰውዬ ጋር የሆነ potential አለ። የመጀመሪያዋ ሴት የምርጫ ሂደቱን አቀለለችው ማለት ነው።
ድርጅት ቢኖራችሁ ምንም አይነት መስሪያ ቤት ተቀጥሮ ሰርቶ የማያውቅን ሰው እኮ መቅጠር ያስፈራል። ግን ከዚህ በፊት ኢትዮ ቴሌኮም፣ አየር መንገድ ምናምን በተለያዩ ኃላፊነቶች ከሰራ፣ አሁን ደግሞ ሳፋሪኮም በትልቅ ኃላፊነት እየሰራ ከሆነ እናንተ እንደ ቀጣሪ ምንድን ነው የምታስቡት? ይህ ሰውዬ ያለ ምክንያት አይደለም እንደዚህ ትልልቅ መስሪያ ቤቶች ላይ እየሰራው፣ አሁንም እየሰራ ያለው ነው የምትሉት። ብዙ ፈተና ወይም ጥያቄ ራሱ አትጠይቁት። ትልልቆቹን መስሪያ ቤቶች እንደ ቆንጆ ቆንጆ ሴቶች እዩዋቸው። እነዚህ ቆንጆ ሴቶች በእኔ አቅም ምርጥ የሚባለው ወንድ ይሄ ነው ብለው አብረውት ከሆኑ እዚህ ሰውዬ ጋር የሆነ ነገር አለ ማለት ነው። እኔ እንኳን አሁን ባይታየኝ እነዛ ቆንጆ ሴቶች አይተውታል። ስለዚህ እኔ ለምፈልገው የመጠበቅ፣ የማቅረብና የመምራት ኃላፊነት ብቁ ነው ብሎ ነው አእምሯ የሚያምነው። ምክንያቱም ይህንን ኃላፊነት በትዳር ላይ already እየተወጣው ሊሆን ይችላል አሁን ላይ፣ ወይም ደግሞ ይወጣዋል ብላ ያመነች ሌላ ሴት አለች። አዲስ ወንድ አምጥቼ ይሆነኛል አይሆነኝም እያልኩ መጨነቅ አልፈልግም የሚሉና ያገባ ወይም relationship ውስጥ ያለ ወንድ ላይ ፍላጎት ያሳያሉ ማለት ነው። በቃ የ preselection ሀሳብ ይህንን ይመስላል። ሴቷ ይህንን ውሳኔ ስትወስን ቁጭ ብላ አስባ ምናምን አይደለም፣ just unconsciously ነው የምትወስነው። እሷ ራሷ አታውቀውም። ሌላ ማስተዋል ያለባችሁ ነገር ድሮ የሴት ልጅን ባል የሚመርጠው ቤተሰብ ነበር። ዝም ብለው ሴት ልጃቸውን ለወንድ አይሰጡም። ባላቸው አቅምና በልጃቸው ቁንጅና መሰረት በጣም ምርጥ የሆነውን ሰው ነው የሚያመጡላት። አሁን ግን ያንን የመምረጥ ሂደት የምታካሂደው ራሷ ናት። ስለዚህ አንዳንዴ የተሻለውን ሰው ለማግኘት foul መስራት ሊጠበቅባት ይችላል። ስለዚህ የአንድን ወንድ የፍቅር ጥያቄ ተቀብላችሁ አብራችሁ ስትሆኑ automatically ያንን ወንድ ለሌላ ሴት attractive ታደርጉታላችሁ። Please ካልገባችሁ ድጋሚ አስተውላችሁ በደንብ ስሙት፣ ወደ comment ሳትሮጡ ማለት ነው። ይህ real የሆነ ነገር ነው። ካልሆነ ደግሞ በ relationship ላይ preselection ምን ማለት ነው የሚለውን research አድርጉ። ከዚህ የተሻለ ማብራሪያም ልታገኙ ትችላላችሁ።